በአዲስ አበባ በኮልፌ ቀራኒዮ ክፍለ ከተማ የእሳት አደጋ ተከሰተ። ሰላም ዴይሊ ወሬ ነው። የዕለቱን ወሬዎች በጥቂቱ። በመሬት መንቀጥቀጥ ከፍተኛ ጉዳት የደረሰበት የከሰም ስኳር ፋብሪካ ሰራተኞቹን በመጪዎቹ ወራት ሊያሰናብት መሆኑ ተሰምቷል። ዓለም አቀፉ የቀይ መስቀል ኮሚቴ በኢትዮጵያ ለነፍስ አድን ሰብአዊ እርዳታ የሚውል 3 ሚሊዮን ብር መደበ። በአዲስ አበባ አገልጋዮች ሞባይል ስልክ ይዘው ወደ ቤተ ክርስቲያን እንዳይገቡ ተከለከለ። ከወደ ውጪ በምንመለከተው ወሬ ለባለ ሀብቶች የመኖሪያ ፈቃድ የሚያስገኝ ወርቃማ ካርድ በ5 ሚሊዮን ዶላር ለሽያጭ ቀረበ። ትራምፕ የቢሊዮነሩን መስክ እግር ሲስሙ የሚያሳይ deep fake ቪዲዮ በመንግስት መስሪያ ቤት ውስጥ ታየ። በሌላ ወሬ እስራኤልና ሐማስ አራት ታጋቾችን አስከሬንን በመቶዎች በሚቆጠሩ ፍልስጤማውያን እስረኞች ለመለዋወጥ ስምምነት ላይ መድረሳቸው ተነግሯል። በየዕለቱ አዳዲስ ወሬዎች እንዲደርሷችሁ subscribe በማድረግ ተወዳጁን like ና share እያደረጋችሁ ሚዛናዊ ወሬዎች ለሚፈልጉ ሁሉ እንዲደርሱ በማድረግ እንድትተባበሩን በአክብሮት እንጠይቃለን። ወደ ወሬዎቹ ተመለስን። ዛሬ የካቲት 19 ቀን 2017 ዓ.ም በኮልፌ ቀራኒዮ ክፍለ ከተማ ወረዳ 2 ቃራ ኮሬ በተለምዶ ቢቂላ መናፈሻ እየተባለ በሚጠራው አካባቢ የእሳት አደጋ ተከስቷል። የእሳት አደጋው ሙሉ በሙሉ ለመቆጣጠር የአደጋ ጊዜ ሰራተኞችና የጸጥታ አካላት እንዲሁም የአካባቢው ህብረተሰብ ርብርብ እያደረገ ነው። በዚህም እሳቱ ወደ ሌላ ቦታ እንዳይዛመት ማድረግ የተቻለ ሲሆን አስቀድሞ የተያያዘውን እሳትም መቆጣጠር ተችሏል። በእሳት አደጋው በሰዎች ላይ የደረሰ ጉዳት አለመኖሩም ተገልጿል። በመሬት መንቀጥቀጥ ከፍተኛ ጉዳት የደረሰበት የከሰም ስኳር ፋብሪካ ሰራተኞቹን በመጪዎቹ ወራት ሊያሰናብት ነው። ባለፉት ወራት በተደጋጋሚ በተከሰቱ የመሬት መንቀጥቀጦች ከፍተኛ ጉዳት የደረሰበት የከሰም ስኳር ፋብሪካ ከ1000 በላይ ሰራተኞቹን እስከ መጪው ግንቦት ወር ባለው ጊዜ ውስጥ ለማሰናበት ቅድመ ማስጠንቀቂያ ሰጥቷል። የስኳር ፋብሪካው ሰራተኞች ማህበር በበኩሉ ሰራተኞቹ ሳይሰናበቱ ወደ ሌሎች ፋብሪካዎች እንዲበተኑ ለማድረግ ጥረት እያደረገ መሆኑን ለኢትዮጵያ ኢንሳይደር አስታውቋል። በስሩ ከ4000 በላይ ሰራተኞችን የሚያስተዳድረው የከሰም ስኳር ፋብሪካ የቅድመ ማስጠንቀቂያ በመስጠት የሰራተኞቹን የስራ ውል ያቋረጠው ባለፈው ሳምንት ማክሰኞ የካቲት 11 2017 ዓ.ም ባወጣው ማስታወቂያ ነው። በፋብሪካው የማስታወቂያ ሰሌዳ ላይ የተለጠፈውና ኢትዮጵያ ኢንሳይደር በተመለከታቸው ይህ ማስታወቂያ የስራ ውላቸው የተቋረጠ ከ1000 በላይ ሰራተኞችን ስም ዝርዝር የያዘ ነው። የከሰም ስኳር ፋብሪካ የሰው ሀብት ስራ አመራርና አቅርቦት ዘርፍ ስራ አስኪያጅ አቶ ዝናቡ ብርሃኑ ፊርማ ያረፈበት ማስታወቂያ ፋብሪካው ከዚህ ውሳኔ ላይ የደረሰው ከታህሳስ 20 ጀምሮ በተደጋጋሚ የተከሰተው ርዕደ መሬት ባስከተለው ከፍተኛ ጉዳት መሆኑን ያስረዳል። የስኳር ፋብሪካው በዚህ ምክንያት ስራውን ሙሉ በሙሉ ያቆመ በመሆኑ በማስታወቂያው ስማቸው የተዘረዘረ ሰራተኞች የስራ ውል ከየካቲት 10 2017 ዓ.ም ጀምሮ በቅድመ ማስጠንቀቂያ መቋረጡንም አትቷል። ይሁንና በዚህም ዕለት ፋብሪካው ማስተካከያ በማድረግ በለጠፈው ማስታወቂያ ሰራተኞቹን ከየካቲት 10 ቀን ጀምሮ መሰናበታቸውን በማስቀረት ከዚሁ ቀን ጀምሮ እንደየአገልግሎት ቆይታቸው ቅድመ ማስጠንቀቂያ የተሰጣቸው መሆኑንም ገልጿል። በምንመለከተው ሌላ ወሬ ዓለም አቀፍ የቀይ መስቀል ኮሚቴ በኢትዮጵያ ለነፍስ አድን ሰብአዊ እርዳታ የሚውል 3 ሚሊዮን ብር መደበ። ዓለም አቀፉ የቀይ መስቀል ኮሚቴ በመላው ኢትዮጵያ የሕይወት አድን ሰብአዊ ጥረቶችን ጨምሮ የኢኮኖሚ ደህንነት፣ የጤና ጥበቃ፣ ውሃ አቅርቦትና የንጽህና አጠቃቀም ስራዎችን ለመደገፍ ከ3 ቢሊዮን ብር በላይ መመደቡን አስታውቋል። ኢትዮጵያ ቀይ መስቀል ማህበርና ዓለም አቀፍ ቀይ መስቀል ኮሚቴ ለፈረንጆቹ 2025 አዲስ የስራ የትብብር ስምምነት ትላንት ተፈራርሟል። ስምምነቱ ሁለት ድርጅቶች በኢትዮጵያ የሰብአዊ ድጋፍ ለማቅረብ ያላቸውን ቁርጠኝነት በድጋሚ ያረጋግጣል ተብሏል። የኢትዮጵያ ቀይ መስቀል ማህበር ዋና ጸሐፊ አበራ ሉሌሳና የዓለም አቀፍ ቀይ መስቀል ኮሚቴ ተወካይ ማርቲን ታልማን የተፈራረሙት ስምምነት ለ2025 ዓ.ም 509.6 ሚሊዮን ብር በግጭት ለተጎዱ አማራ፣ ኦሮሚያ፣ ትግራይ፣ ቤንሻንጉል ጉሙዝ፣ አፋርና ሶማሊያ ክልል ማህበረሰቦች እንዲውል የሚያስችል መሆኑን ኮሚቴው ገልጿል። በተጨማሪም የዓለም አቀፍ የቀይ መስቀል ኮሚቴ በመላ ኢትዮጵያ የሕይወት አድን ሰብአዊ ጥረቶችን ጨምሮ የኢኮኖሚ ደህንነት፣ የጤና ጥበቃ፣ ውሃ አቅርቦትና የንጽህና አጠባበቅ ስራዎችን ለመደገፍ ከ3 ቢሊዮን ብር በላይ መመደቡን ባወጣው መግለጫ አስታውቋል። በአዲስ አበባ አገልጋዮች ሞባይል ስልክ ይዘው ወደ ቤተ ክርስቲያን እንዳይገቡ ተከለከሉ። በአዲስ አበባ አገልጋዮች በቅዳሴና ለሌሎች መንፈሳዊ አገልግሎት ሰዓት ሞባይል ስልክ ይዘው ወደ ቤተ ክርስቲያን እንዳይገቡ ታግዷል። አገልጋዮቹ በቅዳሴና በሌሎች መንፈሳዊ አገልግሎቶች ሰዓት ሞባይል ስልክ ይዘው ወደ ቤተ ክርስቲያን እንዳይገቡ መከልከሉን የአዲስ አበባ ሀገረ ስብከት አስታውቋል። ሀገረ ስብከቱ የአብይ ጾምን አስመልክቶ አገልግሎቱ እንዴት መከናወን እንዳለበት ከሁሉም ገዳማትና አድባራት አስተዳዳሪዎች፣ ጸሐፊዎችና ሰባኪያነ ጉባኤ እንዲሁም ቄሰ ገበዞች ጋር ባደረገው ውይይትና ስምምነት መነሻነት ለተለያዩ መመሪያዎች መተላለፋቸውን ገልጿል። ከመመሪያዎቹ አንዱ በቤተ ክርስቲያን ውስጥ በሚከናወኑ የጸሎትና ቅዳሴ እንዲሁም ሌሎች መንፈሳዊ አገልግሎቶች ወቅት የእጅ ሞባይል ስልክ ይዞ መግባት በጥብቅ የተከለከለ መሆኑን ለሁሉም ገዳማትና አድባራት በተላከው የመመሪያ ደብዳቤ ለማወቅ ተችሏል። በኦርቶዶክሳዊት ቤተ ክርስቲያን እምነት ስርዓተ ቅዳሴ የሁሉም ጸሎታት ማጠናቀቂያ ቀራንዮ ላይ የምንገኝበት፣ የበጉ ሰርግ ላይ የምንታደምበት፣ የጌታችንን የአምላካችንን የኢየሱስ ክርስቶስ ቅዱስ ስጋውን ክቡር ደሙን በአንድነት ለኃጢአት ስርየት፣ ለነፍስ ሕይወት፣ ለሃይማኖት ጽንዓት፣ ለመንግስተ ሰማያት መውረሻ የሆነን ዘንድ የምንቀበልበት ታላቅ የጸሎት ስርዓት ነው ብሏል ሀገረ ስብከቱ። በመሆኑም አላስፈላጊ የእጅ ስልክ አጠቃቀም ጎልጎታን ከሚያስረሱ፣ በረከትን ከሚያሳጡ፣ ጸጋን ከሚያስወስዱ ድርጊቶች መካከል አንዱ በመሆኑ እንደተከለከለም ተገልጿል። ይህንን መመሪያም የገዳማትና አድባራት አስተዳዳሪዎች፣ ሰባከ ጉባኤያት ጥብቅ ክትትል በማድረግ እንዲያስፈጽሙ መታዘዛቸውን በተጻፈው ደብዳቤ ለማወቅ ተችሏል። በሌላ የሀገር ውስጥ ወሬ በኦሮሚያ ክልል መቱ ከተማ ነዳጅ በሊትር እስከ 900 ብር የተሸጠ መሆኑ በነዋሪዎች ዘንድ ቅሬታን አስነሳ። የነዳጅ አቅርቦት በማደያዎች ባለመኖሩ በጥቁር ገበያ እየተሸጠ እንደሚገኝ ያነሱት ነዋሪዎቹ በተለይ በትራንስፖርት አገልግሎት ዘርፍ ላይ ጫናው ከፍ ያለ መሆኑን ተናግረዋል። የኦሮሚያ ንግድ ቢሮ በበኩሉ በዚህ መልኩ የተጋነነ የጥቁር ገበያ የለም ሲል ቅሬታውን ያስተባበለ ሲሆን ሕገወጥ የነዳጅ ንግድን ለመቆጣጠር እየሰራ መሆኑንም ገልጿል። እንደ አሃዱ ራዲዮ ዘገባ በደቡብ ኢትዮጵያ ክልልም ተመሳሳይ የሕገወጥ ነዳጅ ሽያጭ መኖሩ ተጠቁሟል። በዕለቱ ከወደ ውጪ ከተሰሙ ወሬዎች መካከል ትራምፕ ለባለሀብቶች የመኖሪያ ፈቃድ የሚያስገኝ ወርቃማ ካርድ በ5 ሚሊዮን ዶላር ለሽያጭ አቀረቡ። የአሜሪካው ፕሬዝደንት ዶናልድ ትራምፕ አቅም ያላቸው ግለሰቦች በአሜሪካ ቋሚ የመኖሪያ ፈቃድ እንዲያገኙ የሚያስችል ወርቃማ ካርድ በ5 ሚሊዮን ዶላር ለሽያጭ አቅርበዋል። ይህ አዲሱ የትራምፕ እቅድ በአሜሪካ መዋዕለ ነዋይ ለሚያፈሱ ግለሰቦች ይሰጥ የነበረውን ነባር የመኖሪያ ፈቃድ ወይም green card ፕሮግራም ያስቀራል ተብሏል። ፕሬዝደንቱ በትላንትናው ዕለት ለጋዜጠኞች በሰጡት መግለጫ የቪዛ ፕሮግራምን ለውጭ ባለሀብቶች በ5 ሚሊዮን ዶላር ለመሸጥ በሚያስችል የወርቅ ካርድ የመተካት ሀሳባቸውን አንስተዋል። ትራምፕ በመግለጫቸው በሀገሪቱ ከፍተኛ መጠን ያለውን ገንዘብ የሚያወጡ ወይንም በአሜሪካ የስራ ዕድልን የሚፈጥሩ የውጭ ባለሀብቶች ቋሚ ነዋሪ እንዲሆኑ የሚያስችለውን EB-5 የስደተኞች ኢንቨስትመንት ቪዛ ፕሮግራም በየወርቅ ካርድ እንደሚተኩ ተናግረዋል። የ EB-5 ፕሮግራም በአሜሪካ ንግዶች ላይ ኢንቨስት ለማድረግ ቃል ለሚገቡ የውጭ ዜጎች አረንጓዴ ካርዶችን ይሰጣል። የወርቅ ካርድ ልንሸጥ ነው ያሉት ትራምፕ በዚያ ካርድ ላይ ወደ 5 ሚሊዮን ዶላር ዋጋ እንጥላለን ሲሉ ተናግረዋል። ይህም በአረንጓዴ ካርድ ይሰጡ የነበሩትን ልዩ መብቶችንና የአሜሪካ የዜግነት እድሎችን እንደሚያስገኙ የገለጹ ሲሆን ሀብታም ሰዎች ይህንን ካርድ በመግዛት ወደ ሀገራችን ይመጣሉ ብለዋል። እነዚህ ባለሀብቶች ክፍያውን ለመፈጸም ብቁ ይሆናሉ ወይ ተብሎ በጋዜጠኞች ለቀረበላቸው ጥያቄ ትራምፕ ሲመልሱ እንደ አውሮፓውያን አቆጣጠር በ1991 በሶቪየት ህብረት ውድቀት ወቅት ከፍተኛ ሀብት ያፈሩት የሩሲያ ኦሊጋርኮች ለወርቅ ካርዶች ግዢ ብቁ ሊሆኑ እንደሚችሉ ተናግረዋል። ይህም 5 ሚሊዮን ዶላር የመክፈል አቅም ላላቸው የሚቀርበው ወርቃማው ካርድ በቀጣዮቹ 3 ሳምንታት ውስጥ ለገዢዎች ክፍት እንደሚሆኑ ተናግረዋል። በአሜሪካ የዜግነትና ኢሚግሬሽን አገልግሎት የሚተዳደረው EB-5 የስደተኛ ባለሀብት ፕሮግራም የአሜሪካን ኢኮኖሚ በስራ ዕድል ፈጠራና በውጭ ባለሀብቶች የካፒታል ኢንቨስትመንት ለማበረታታት በሚል በአውሮፓውያኑ በ1990 በኮንግረስ ጸድቆ ተግባራዊ የተደረገ አሰራር ነው። ከዚያው ከወደ አሜሪካ በተሰማ ሌላ ወሬ ትራምፕ የቢሊዮነሩን መስክ እግር ሲስሙ የሚያሳይ deep fake ቪዲዮ በመንግስት መስሪያ ቤት ውስጥ ታየ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የቢሊዮነሩ ኢሎን መስክ እግር ሲስሙ የሚያሳይ deep fake ወይም ሀሰተኛ ቪዲዮ በቤቶችና ከተማ ልማት ዲፓርትመንት HUD መስሪያ ቤት ባሉ ስክሪኖች መታየቱ መነጋገሪያ ሆኗል። ቪዲዮ ሲከፈት "Long live the king" ወይም እውነተኛ ንጉስ ረጅም ዕድሜ የሚል አጭር ጽሑፍ ተላልፏል። በቪዲዮ ውስጥ መስክ ባዶ እግሩን ወደ ኋላ ሲንጋለል፣ ትራምፕ ደግሞ በጉልበታቸው ተንበርክከው ሲስሙት ያሳያል። በ HUD ካፍቴሪያ ባሉ ስክሪኖች እንዲታይ ተደርጓል የተባለው የዚህ ቪዲዮ ባለቤት እስካሁን አልታወቀም። "Long live the king" ከሚል አጭር ርዕስ ጋር የተለቀቀው ይህ ቪዲዮ ከቀናት በፊት "Long live the real king" በማለት ትሩዝ በተባለው ገጻቸው ያሰፈሩት ትራምፕ ከመስክ ጋር ባላቸው ግንኙነት ላይ ለመሳለቅ በ artificial intelligence AI የተቀነባበረ እንደሆነ በርካታ ሚዲያዎች ዘግበዋል። ካፍቴሪያው ቪዲዮውን ያጫወተው ተጠልፎ ይሁን አስቦበት ግልጽ አልተደረገም። የ HUD ቃል አቀባይ ካሲ ሎቬት ይህ ሌላኛው የግብር ከፋዮች ዶላርና ሀብት ብክነት ነው፣ በድርጊቱ በተሳተፉት በሁሉም ላይ ተገቢ እርምጃ እንወስዳለን ሲሉ መናገራቸውን NDTV ዘ ሂልን ጠቅሶ ዘግቧል። ቢሊዮነር ኤለን መስክ ፕሬዝዳንት ትራምፕ ስልጣን ከያዙ ወዲህ በአሜሪካ የፌዴራል መንግስት መስሪያ ቤቶች ውስጥ ጉልህ ተጽዕኖ እያሳደሩ ይገኛሉ። ፕሬዝዳንት ትራምፕ መስክን የበጀትና የሰው ኃይል ቅነሳ የሚቆጣጠረውን የመንግስት ውጤታማነት ዲፓርትመንት ዶጅ እንዲመራ ሾመውታል። መስክ በቅርብ የመንግስት መስሪያ ቤት ሰራተኞች ሳምንታዊ አፈጻጸማቸውን እንዲያሳውቁት የኢሜይል መልእክት ከላከ በኋላ የፌዴራል መስሪያ ቤት ኃላፊዎች ሰራተኞች ምላሽ እንዳይሰጡ ማሳሰቢያ ሰጥተው ነበር። በመጨረሻም እስራኤልና ሐማስ አራት ታጋቾችን አስከሬን በመቶዎች በሚቆጠሩ ፍልስጤማውያን እስረኞች ለመለዋወጥ ስምምነት ላይ መድረሳቸው ተነገረ። ከአንድ ወር በፊት የተጀመረውና በርካታ መሰናክሎችን የተጋፈጠው የጋዛው የተኩስ አቁም ስምምነት በተለያዩ ዙሮች በሺዎች የሚቆጠሩ ፍልስጤማውያን እስረኞችንና በሐማስ ስር የሚገኙ ታጋቾችን እንዲለቀቁ ምክንያት ሆኗል። እስራኤል ከቅዳሜው የእስረኞችና ታጋቾች ልውውጥ በኋላ ፍልስጤማውያንን እስረኞችን የምትለቅበትን ጊዜ ማራዘሟን አስታውቃ ነበር። ቴል አቪቭ በዚህ ሳምንት እንደምትለቃቸው የሚጠበቁትን 23 ህጻናትንና አንዲት ሴትን ጨምሮ 620 ፍልስጤማውያን እስረኞች የመፈቻ ጊዜ የዘገየባቸው ታጋቾች በሚለቀቁበት ጊዜ ሐማስ የሚያዘጋጃቸው መድረኮች የዜጎችን ክብር የሚነኩ ናቸው በሚል ነበር። በቀጣይ ታጋቾች በሚለቀቁበት ጊዜ መሰል የመድረክ ላይ ፕሮግራሞች እንዳይኖሩ፣ ይህ የማይሆን ከሆነ ስምምነቱ አደጋ ላይ ሊወድቅ እንደሚችል አስጠንቅቃለች። ባለፉት ወር በመጀመሪያው የተኩስ አቁም ስምምነት የመጀመሪያ ምዕራፍ በሕይወት የሚገኙ የመጨረሻ ዙር ስድስት ታጋቾች ቅዳሜ ዕለት በሁለት ህዝባዊ ስነ ስርዓቶች መለቀቃቸው ይታወሳል። ሐማስ በበኩሉ እስራኤል በዚህ ሳምንት እንደምትለቃቸው የሚጠበቁትን ፍልስጤማውያን እስረኞች ካልፈታች የሁለተኛው ምዕራፍ የተኩስ አቁም እቅድ ድርድር የማይታሰብ ነው ብሏል። ሁለቱ ወገኖች በግብፅ አደራዳሪነት በደረሱት ስምምነት 620 እስረኞችን በአራት እስራኤላውያን ታጋቾች አስከሬን ዛሬ ምሽት ለመለዋወጥ ወስነዋል። ሐማስ በአሁኑ ወቅት 63 ታጋቾችን ይዞ የሚገኝ ሲሆን በእስራኤል መንግስት መረጃ መሰረት ከነዚህ ውስጥ 32ቱ ሕይወታቸው አልፏል ተብሎ ይታመናል። በእስራኤልና በሐማስ መካከል የተደረሰውን የ42 ቀናት የተኩስ አቁም ለማራዘም ስምምነት እስካልተደረገ ድረስ በዚህ ሳምንት መጨረሻ ላይ ያበቃል። ሁለቱ ወገኖች ጦርነቱን በዘላቂነት ለማቆም በየካቲት ወር መጀመሪያ ላይ ውይይት እንደሚጀምሩ ታስቦ የነበረ ቢሆንም ውይይቶቹ ግን አልተጀመሩም። ለሰዓቱ የመራረጥንላችሁ አዳዲስ ወሬዎች እነዚህ ነበሩ። Subscribe፣ like እና share በማድረግ የቤቱ ቤተሰቦች እንድትሆኑ በአክብሮት እንጠይቃለን። ሰናይ ጊዜ።